ጤና ይስጥልን። የ7 ሰዓት የቢዝነስ ዘገባዎችን ይዘን ቀርበናል። ከዘገባዎቹ ጋር አብዮት ጸጋይ ነኝ። የተቀናጀ የአግሮ ኢንዱስትሪ ፓርኮች መቋቋም አዳዲስ የግብርና ምርቶችና የኤክስቴንሽን ስራዎች አርሶ አደሩ ዘንድ ፈጥነው እንዲገቡ የሚያስችል መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። ሚኒስቴሩ የግብርና ምርቶች ልማትና አቅርቦትን በተመለከተ ከባለድርሻ አካላት ጋር ምክክር አድርጓል። አማረ ተመስገን ተጨማሪ ዘገባ አለው።
የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ስራ ከመጀመሩ በፊት ለፓርኩ የተመረጡ ጥሬ ዕቃዎች በብዛት፣ በጥራትና በቀጣይነት ማቅረብ በሚቻልበት ዙሪያ ነው የእርሻና የተፈጥሮ ሀብት ሚኒስቴር ከባለድርሻ አካላት ጋር በይርጋለም የመከረው። የእርሻና የተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ በሀገሪቱ እየተቋቋሙ ያሉ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን ግምት ውስጥ በማስገባትም አርሶ አደሩ ገበያ መር ግብርና ላይ ትኩረት እንዲያደርግ አሳስበዋል።
በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ዙሪያ የታቀፋችሁ የሲዳማ፣ ጌዴኦና ዞኖች በስራቸው የሚገኙ ወረዳዎች የግብአትና ግብይት ተግባራትን በክላስተር ልዩ ትኩረት በመስጠት የማምረት ከባድ ኃላፊነት መንግስታችን የጣለባችሁ መሆኑን ማስገንዘብ እወዳለሁ።
ይህ ሲሆንም በየጊዜው የሚለቀቁ አዳዲስ የግብርና ምርምሮችና የኤክስቴንሽን ስራዎች ወደ አርሶ አደሩ ፈጥነው እንዲገቡ እድል ይፈጥራል ብለዋል።
ኢንዱስትሪዎች ቋሚ በመሆናቸው ለአነስተኛ አርሶ አደሩና ባለሀብቱ ቋሚ የገበያ አማራጭ ሆነው ሲቀጥሉ፣ አነስተኛ አርሶ አደሩና ባለሀብቱ ደግሞ ቋሚ ገበያ በማግኘታቸው ለማምረት ይነሳሳሉ። ለማምረት የተነሳሳ ኃይል መኖሩ ደግሞ የምርምር ኤክስቴንሽን ባለሙያውና ጠንክሮ እንዲሰራ ከማበረታታቱ በተጨማሪ ለአዳዲስ አሰራሮችና ተሞክሮዎች ዘርፉ ዋና ምንጭ ሆኖ መቀጠሉ አይቀርም።
በይርጋለም ለሚቋቋመው የኢንዱስትሪ ፓርክ በጌዲዮና በሲዳማ ዞኖች ውስጥ የሚገነቡ ስድስት የሽግግር ማዕከላት የግብአት ምርት ማቅረብ ይጠበቅባቸዋል። ይህ የተቀናጀ ገበያ መር የግብርና ክላስተርን በተቻለ ፍጥነት ወደ ተግባር ለማሸጋገር እየተሰራ መሆኑን የደቡብ ክልል የእርሻና የተፈጥሮ ሀብት ቢሮ ኃላፊ አቶ ጥላሁን ከበደ ተናግረዋል።
ምርቱን እሴት ጨምረን በሀገራችን brand ለሀገር ውስጥ ፍጆታና ወደ ውጭ ልናወጣ የምንችልበት ስራ መስራት እንዲያስችለን ነው። ይሄ የአግሮ ኢንዱስትሪ ፓርክ እዚህ ዞን ላይ በተለይም ደግሞ አሁን በምንገኝበት ዳሌ ወረዳ ላይ መሰረት ድንጋይ ተጣለውና እንግዲህ መሰረት ድንጋይ ሲጣል ኃላፊነት ወስደናል። አርሶ አደሩን በማነቃነቅ ምርት በማምረት ወደ ተግባር እንገባለን ብለን ኃላፊነት ወስደናል።
እንዲህ በርካታ ሰንሰለት የሚፈጥሩት የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች ተጠናቀው ስራ ሲጀምሩም በሺዎች ለሚቆጠሩ ዜጎች የስራ ዕድል እንደሚፈጥሩ ይጠበቃል። ለኢቢሲ ለተጠናከረው ዘገባ አማረ ተመስገን፣ ይርጋለም።
ኢትዮጵያ ከዓመታዊ በጀቷ 60% የሚሆነው ለግንባታው ዘርፍ እንደምታውለው የኮንስትራክሽን ሚኒስቴር ገለጸ። ለ2 ቀናት የሚቆየው ሁለተኛው የምስራቅ አፍሪካ የሲሚንቶ ኮንክሪትና ኢነርጂ ስብሰባ በአዲስ አበባ ተጀምሯል። መለስ አምዴ በዚህ ዙሪያ ተጨማሪ ዘገባ አለው።
በምስራቅ አፍሪካ በሲሚንቶ፣ በኮንክሪትና በኢነርጂ ዘርፍ የተሰማሩ ባለድርሻ አካላት በየዓመቱ የሚገናኙበት ለ2 ቀናት የሚቆየው ሁለተኛው የምስራቅ አፍሪካ ሀገራት የሲሚንቶ፣ የኮንክሪትና የኢነርጂ ስብሰባ በአዲስ አበባ ተጀምሯል። በግንባታው ዘርፍ የሚስተዋለውን ችግር ለመቅረፍ የሲሚንቶ፣ የኮንክሪትና የኢነርጂ ዘርፉን በማጠናከር በቀጠናው የሚስተዋለውን የግብአት ችግር ለመቅረፍ እየተሰራ መሆኑን ነው የተገለጸው።
ዋናው ዓላማ ምንድን ነው? ሶስቱ ሴክተሮች ላይ cement፣ ኮንክሪትና ኢነርጂ በጣም የተጣመሩ በዋናነት ለ economic development ኡ የሚያስፈልጉ ሴክተሮች ናቸው። ተያይዘው ማደግ ያለባቸው ናቸው። እያንዳንዱ የየራሱን የሆነ strategic plan፣ እያንዳንዱ የየራሱ የሆነ development plan እየሰራ የሚሄድ ከሆነና የማይጣመሩ ከሆነ ተመጋጋቢ ሊሆኑ አይችሉም፣ ተጣምረውም ሊሄዱ አይችሉም። ስለዚህ ይሄ ምን ይረዳናል? Policy maker ኦች አሉን፣ የቢዝነሶች የኢንዱስትሪው ላይ መሪዎች አሉ፣ የቢዝነስ መሪዎች አሉ፣ ኢንቨስተሮች አሉ፣ ቴክኖሎጂ supplier ኦች አሉ፣ ከዩኒቨርሲቲዎች የሚመጡ ተመራማሪዎች አሉ። እነዚህ አንድ ላይ መጥተው ዋና ዋና የሚባሉ በሶስቱ ሴክተር ላይ ያሉ key issue ዎችን discuss ይደረጋል ማለት ነው።
በኢትዮጵያም ዘርፉን ለማሳደግ ትኩረት ተሰጥቶበት እየተሰራ መሆኑን ነው የኮንስትራክሽን ሚኒስትሯ ኢንጂነር አሻ ሞሐመድ የገለጹት።
ከሀገሪቱ በጀት ውስጥ 60%ቱ ወደ ግንባታ ነው እንግዲህ እያደረግን ያለ ነው። በርካታ የመሰረተ ልማት ግንባታዎች አሉ በሀገራችን። ስለዚህ ይህንን ለማድረግ ደግሞ የኮንስትራክሽን ኢንዱስትሪው ነው ይህንን የሚሰራው። በትንሽ energy ሲሚንቶ ማምረት የሚችል፣ ሲሚንቶና ኮንክሪትን ሊተካ የሚችል ቴክኖሎጂ እስከምናገኝ ድረስ effectively ደግሞ አሁን እጃችን ላይ ያለውን ቴክኖሎጂ መጠቀም ይኖርብናል።
በኢትዮጵያ በዓመት ከ12 ሚሊዮን ቶን በላይ የሚሆን ሲሚንቶ በመመረት ላይ ይገኛል።
በመጨረሻም የኢትዮጵያ ብሔራዊ ባንክ ወዳደረሰን የዕለቱ የገንዘብና የወርቅ ግብይት መረጃችን እንሻገራለሁ።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር ከ81 ሳንቲም እየተገዛ በ23 ብር ከ27 ሳንቲም እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ988 ብር ከ73 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ባንኩ የላከልንን ተጨማሪ መረጃ አብረን እንከታተል። ለ7 ሰዓት የያዝናቸው የቢዝነስ መረጃዎቻችን እኚህን ይመስሉ ነበረ። ከመረጃዎቹ ጋር አብዮት ጸጋይ ነበርኩኝ። መልካም ጊዜ።